ሰላም ጤና ይስጥልኝ ውድ ተከታታዮቼ፣ ከበደ ነኝ ከጅጅ ቲዩብ። ዛሬ ይዤላችሁ የመጣሁት የሞተር ኃይል አጋዥ ክፍሎች የሚባሉትን ነው። ከዚህ በፊት ሞተር ምንድን ነው፣ የሞተር ዋና ዋና ክፍሎችን አሳይቻችኋለሁ። ዛሬ የዚህን ሞተር ትክክለኛ ኃይሉን እንዲያመነጭ ብዙ አጋዥ ክፍሎች አሉ። እነዛ አጋዥ ክፍሎች ምን ምን ናቸው የሚለውንና ከነዛ ውስጥ አንዱን ነው ይዤላችሁ የመጣሁት። እነዚህ የሞተር ኃይል አጋዥ ክፍሎች የሚባሉት አንደኛ የነዳጅ አስተላላፊ ክፍሎች፣ ሁለተኛ የማቀዝቀዣ ክፍሎች፣ ሶስተኛ የማለስለሻ ክፍሎች እና አራተኛ የእሳት አቀጣጣይ ክፍሎች የሚባሉት ናቸው ማለት ነው። ከነዚህም ውስጥ የነዳጅ አስተላላፊ ክፍሎች የሚባሉት ምን ምን ናቸው እና ዋና ዋና part ኦቹ ምን ምን ናቸው የሚለውን ይዤላችሁ መጥቻለሁ። የነዳጅ አስተላላፊ ክፍሎች የሚባሉት ነዳጅን ከማጠራቀሚያ ታንከሩ ወይም ጋኑ ውስጥ ወደ ኢንጂኑ የሚያደርሱ የተለያዩ ክፍሎች ናቸው ማለት ነው። የነዳጅ አስተላላፊ ክፍሎች በሁለት ይከፈላሉ፣ እንደ ነዳጁ አይነት ማለት ነው። እንደ ነዳጁ አይነት በሁለት ይከፈላሉ። አንደኛ የቤንዚን ሞተር ነዳጅ አስተላላፊ ክፍሎች የሚባሉት ናቸው። ሁለተኛ የናፍጣ ሞተር ነዳጅ አስተላላፊ ክፍሎች የሚባሉ ናቸው ማለት ነው። የመጀመሪያው የቤንዚን ሞተር ነዳጅ አስተላላፊ ክፍሎች የሚባሉ ምን ምን ናቸው የሚለውን አሳያችኋለሁ። የመጀመሪያው የነዳጅ መያዣ ጋን ሰልቫቲዮ ነው። ይሄ ለመኪናው በቂ የሆነ ነዳጅን መያዝ የሚችል እና በውስጡ ፓምፖች እንደዚሁም የነዳጁን level ምን ያክል ብዛት አለው የሚለውን የሚያሳዩ የተለያዩ sensor ኦች ውስጡ የያዘ አንድ የመኪናው part ነው። ይሄ በአብዛኛው ከኢንጂኑ በተቃራኒ ወይም ደግሞ ኢንጂኑ ከፊት ከሆነ ታንከሩ ከኋላ፣ ኢንጂኑ ወይም ሞተሩ ከኋላ ከሆነ ታንከሩ ከፊት ይሆናል ማለት ነው። ይሄ ተቀጣጣይ ነገር ስለሆነ የያዘው ለደህንነት ሲባል ነው ኢንጂኑና ሞተሩ የተለያየው ማለት ነው። በአብዛኛው ከስር ዝቅ ብላችሁ ብታዩ ይሄንን የነዳጅ ታንከር ማየት ትችላላችሁ። በመቀጠል የነዳጅ መስመር ናቸው። እነዚህ መስመሮች ሁለት አይነት ሊሆኑ ይችላሉ። አንደኛ ከታንከር ወደ engine የሚወስዱ፣ ሁለተኛ ከ engine ወደ ታንከር የሚመልስ ሊሆን ይችላል። ምክንያቱም ብዙ ነዳጅ ወደ engine ካለፈ ተመልሶ ወደ ታንከሩ የሚገባበት system ስላለ ሁለት pipe ኦች ሁለት የነዳጅ መስመሮች ወይም ደግሞ ሁለት ቱቦዎች በመኪናው ስር ከስር ነው እነዚህ ቱቦዎች የሚሄዱት ከመኪናው በስር እነሱ ሁለት ናቸው ማለት ነው። ሌላው የነዳጅ ማጣሪያ filter ነው። ይሄ ነዳጅን በማጣራት ቆሻሻ አብሮ ወደ ኢንጂኑ ወደ ሞተሩ እንዳይገባ የሚያስተላልፍ አንዱ ክፍል ነው ማለት ነው። በመቀጠል የነዳጅ ፓምፕ ነው ወይም ደግሞ ፓምፔታ ይባላል። ይሄ ነዳጅን ከታንከሩ በግፊት ወደ ኢንጂኑ እንዲሄድ የሚያደርግ አንድ የመኪናው ክፍል ነው። የነዳጅ ፓምፕ በሁለት አይነት መንገድ ሊሰራ ይችላል። አንደኛ በ electrical መንገድ ነው። ሁለተኛ በ mechanical መንገድ ነው። ይሄ electrical መንገድ electrical ኡ በተለይ ዘመናዊ መኪኖች ላይ፣ አሁን ያሉ መኪኖች ላይ በብዛት electrical ነው። ዘመኑ እየተራቀቀ መኪናው በጣም update እየሆነ እየተሻሻለ በሄደ ቁጥር system ኦች ወደ electrical እየተቀየሩ ነው። ይሄ electrical የሚሰራው በአብዛኛው ዘመናዊ መኪኖች ላይ ነው። Mechanical ደግሞ ቆየት ያሉ መኪኖች ላይ የሚሰራ ፓምፕ ነው ማለት ነው። በመቀጠል ካርቡሬተር ነው። ይሄ ካርቡሬተር የነዳጅ እና የቤንዚን ድብልቅን መጥኖ ወደ መኪናው ወደ ሲሊንደር እንዲገባ የሚያደርግ የመኪና part ነው። የተለያዩ part ኦች የተለያዩ ክፍሎች አሉት ይሄ ካርቡሬተር። አንደኛ choke valve የሚባል ነው። ይሄ choke valve በተለይ ጠዋት መኪናው ሲነሳ ሞተሩ ቀዝቅዞ ብዙ አየር እንዳይገባና ብዙ ነዳጅ እንዲገባ መኪናው ቶሎ እንዲነሳ የሚያደርግ አንድ የካርቡሬተር ክፍል ነው። ሌላው float ball ወይም ደግሞ ተንሳፋፊ ኳስ ነው። በካርቡሬተር ውስጥ መጠኑን የጠበቀ ነዳጅ እንዲኖር የሚያደርግ የካርቡሬተር ክፍል ነው። ሌላው venturi ወይም ደግሞ ጠባብ የካርቡሬተር ክፍል ወይም ጉሮሮ ትባላለች። እቺ አየር እና ቤንዚን ተደባልቆ ወደ ሲሊንደር የሚገባበት ጠባብ የካርቡሬተር ክፍል ነች ማለት ነው። ሌላው throttle valve ነው። ይሄ throttle valve ከነዳጅ መስጫ ፔዳሉ ጋር በካቦ በመያያዝ ሹፌሩ ነዳጅ ፔዳሉን በሚረግጥበት ጊዜ እየተከፈተና እየተዘጋ ነዳጅን ወደ ሲሊንደር የሚገባውን ነዳጅ የሚመጥን እና የሚዘጋና የሚከፍት አንድ የካርቡሬተር ክፍል ነው። ከዚሁ ጋር በተያያዘ ሌላ የአየር ማጣሪያ ደብራተር አለ። ይሄ የአየር ማጣሪያ ደብራተር ወደ ካርቡሬተር የሚያልፈውን አየር በማጣራት የተለያዩ አቧራና ጥቃቅን ነገሮች እንዳይገቡ ወደ ሲሊንደሩ የሚያጣራ የመኪናው ክፍል ነው ማለት ነው። ይሄ ሶስት ጥቅሞች ሊኖሩት ይችላሉ። እንደ አጠቃላይ ሶስት ጥቅሞች ይኖሩታል። አንደኛ እንደተናገርኩት ወደ ካርቡሬተር የሚገባውን አየር ያጣራል። ሁለተኛ በካርቡሬተር አናት በኩል ሊፈጠር የሚችለውን እሳት ያስቀራል፣ አፍኖ ያስቀራል ማለት ነው። ሌላ ከሞተር አካባቢ የሚነሳ ድምፅ ካለ እሱንም እንደዚሁ አፍኖ የሚያስቀር አንድ ክፍል ነው ማለት ነው። ሌላው EFI የሚባል system አለ። ዘመናዊ መኪኖች ላይ የሚገጠም fuel system ነው። በተለይ አሁን የምታያቸው ዘመናዊ መኪኖች ላይ ይሄ system ነው ያላቸው ማለት ነው። ይሄ በጣም ነዳጅን በመቆጠብ እንደዚሁም መኪናውን በመቆጣጠር፣ የነዳጁን ሁኔታ በመቆጣጠር በጣም ከፍተኛ ጥቅም ያለው system ነው። ይሄ electronic fuel injection system ይባላል። በኤሌክትሮኒክ በ electrical የታገዘ የ fuel injection፣ የ fuel መረጨት system ማለት ነው። አጠቃላይ እንደዚሁ ሲተረጎም ይሄ system ምንድነው የሚሰራው? ሹፌሩ ነዳጅ ፔዳሉን በሚረግጥበት ጊዜ በኮምፒውተር የታገዘ ነው። ነዳጁ ወደ ሲሊንደር ውስጥ የሚረጨው ነዳጅ ቁጥጥር የሚደረገው በምንድን ነው? በኮምፒውተር ነው ማለት ነው። ሹፌሩ አይቆጣጠረውም ማለት ነው። ምንድን ነው የሚያደርገው ኮምፒውተሩ? ሹፌሩ ምን ያክል ነዳጅ ሰጥቷል የሚለውን ካየ ወይም ደግሞ የተለያዩ sensor ኦች አሉት። በእነዛ sensor ኦች information ከደረሰው በኋላ ምን ያክል ነዳጅ መስጠት አለብኝ የሚለውን injector ኡን በመክፈትና በመዝጋት፣ እነዚህ ነዳጅ የሚረጩ injector ኦች አሉ። እነሱን በመክፈትና በመዝጋት በመቆጣጠር ወደ ሲሊንደሩ የሚገባውን ነዳጅ የሚቆጣጠር ዘመናዊ የሆነ electrical fuel injection system ነው ማለት ነው። በመቀጠል የናፍጣ ሞተር የነዳጅ አስተላላፊ ክፍሎችን እናያለን። አንደኛ የነዳጅ ማጠራቀሚያ ቋት ነው። ይሄም እንደዚሁ እንደ ቤንዚን መኪና ከስር የሚገጠም ለመኪናው በቂ የሆነ ነዳጅን መያዝ የሚችል ታንከር ነው ማለት ነው። በመቀጠል መጋቢ ፓምፕ ወይም ደግሞ feed pump ትባላለች። እቺ አነስ ያለች ፓምፕ ነች። በዝቅተኛ ጉልበት ናፍጣን ከታንከሩ ወደ ኢንጂኑ የምትገፋ አንድ ፓምፕ ነች ማለት ነው። ሌላው የነዳጅ ማጣሪያ ፊልትሮ ነው። የናፍጣ ሞተር በተፈጥሮ ቆሻሻ የመያዝ ባህሪ ያለው፣ ስለዚህ በዚህም ምክንያት አንዳንድ መኪኖች ላይ ሁለት ፊልትሮ ሲገጠም ይታያል። ስለዚህ ሁለት ፊልትሮ የሚገጠምበት በጣም ማጣራት ስለሚፈልገው ነው ማለት ነው። ስለዚህ የነዳጅ ማጣሪያ ፊልትሮ የነዳጅ አስተላላፊ ክፍሎች ውስጥ ይመደባል ማለት ነው። በመቀጠል injection pump ነው። ይሄ በዝቅተኛ ፍጥነት በ feed pump የመጣውን ናፍጣ በከፍተኛ ጉልበት በማመቅ ወደ injection nozzle ወይም ደግሞ ወደ injector በከፍተኛ ግፊት ሰዓቱን እየጠበቀ ለእያንዳንዱ ሲሊንደር የሚገፋ የነዳጅ አስተላላፊ ክፍል ነው ማለት ነው። ሌላው injector nozzle ወይም ደግሞ ኢኛቶር ይባላል። ይሄ ከ injection pump የመጣውን ኃይለኛ ግፊት የመጣውን ናፍጣ በጉም ወይም ደግሞ በተን መልክ ሲሊንደር ውስጥ የሚረጭ፣ በኃይለኛ ግፊት ሲሊንደር ውስጥ የሚረጭ አንዱ የነዳጅ አስተላላፊ ክፍል ነው ማለት ነው። ሌላው መላሽ መስመር ነው። ይሄ መላሽ መስመር ብዙ ነዳጅ ወደ injector ከመጣ ከ injector ኡ በቀጥታ ተመልሶ ታንከር ውስጥ የሚገባበት የሚመልሰው መስመር ነው ማለት ነው። በመቀጠል ካንዴሊቲ ወይም ደግሞ glow plug ትባላለች። እቺ ጠዋት ጠዋት መኪናው ሲነሳ ሙቀት ሲሊንደር ውስጥ ሙቀት እንዲፈጠር ሙቀትን የምትፈጥር ይቺ አንድ የነዳጅ አስተላላፊ ክፍል ውስጥ የምትመደብ ነች ማለት ነው። ሌላው እንደዚሁ የናፍጣ ሞተር ላይም EFI አለ፣ electronic fuel injection system አለ። ይሄም system እንደዚሁ በኮምፒውተር የታገዘ fuel injection system ነው ማለት ነው። ይሄም እንደዚሁ ልክ በቅድም በቤንዚን ሞተር ላይ እንዳስረዳሁት በኮምፒውተር የታገዘ injection system ኡ በኮምፒውተር የታገዘ fuel ወደ ሲሊንደሩ ወደ ሞተሩ የሚደርስበት system ነው ማለት ነው። በመቀጠል ለነዳጅ አስተላላፊ ክፍሎች መደረግ የሚገባው ጥንቃቄ ነው። በተለይ ለመንጃ ፍቃድ ተማሪዎች እነዚህን ነገሮች ብታውቋቸው በጣም ጠቃሚ ነው። ምክንያቱም እነዚህ አይነት ጥያቄዎች ናቸው የመንጃ ፍቃድ ትምህርት ላይ የሚመጡት። ሹፌሩ ምን ያክል ስለዚህ ጥንቃቄ አውቀዋል የሚል አይነት concept ያላቸው ጥያቄዎች ስለሆኑ የሚመጡት እነዚህን ነገሮች በሚገባ ብታውቋቸው ተመራጭ ይሆናል ማለት ነው። ስለዚህ የመጀመሪያው የነዳጅ ክፍሎቹን በንጽህና መጠበቅ ነው። የነዳጅ ክዳን እንደዚሁም ኢንጂኑ አካባቢ እነዛን በትክክል በንጽህና መጠበቅ ነው ማለት ነው። ሌላው መስመሮቹ የነዳጅ መስመሮቹ በትክክል የታሰሩና leakage ወይም ደግሞ የሚያንጠባጥብ ነገር አለመኖሩን በትክክል ማረጋገጥ ነው። ሌላው የነዳጅ ታንከር በትክክለኛው ክዳን መከደንና እንደዚሁም በትክክል መከደኑን check ማድረግ ማየት ይገባል ማለት ነው። በመቀጠል የነዳጅ ጋን ውስጥ በቂ የናፍጣ ወይም ደግሞ የቤንዚን መጠን መኖሩን check ማድረግ ነው። በተለይ ከግማሽ ባይወርድ በጣም ይመረጣል። ከግማሽ መውረድ የለበትም። አንዳንድ መኪኖች ላይ ፓምፑ የሚገኘው እዛው መኪናው ታንከር ውስጥ ስለሆነ ያ ፓምፕ የሚቀዘቅዘው በዚሁ በራሱ በነዳጁ ስለሆነ ነዳጁ ካለቀ ያ ፓምፕ የመቃጠል ሁኔታ ስላለ በተለይ ነዳጅ ከግማሽ ባይወርድ በጣም ይመረጣል ማለት ነው። ሌላው የተሽከርካሪው manual በሚያዘው መሰረት መኪናውን service ማድረግ ነው። ፊልትሮ ሊሆን ይችላል። እነዚህን ነገሮች service ማድረግ ነው። ዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስላል። ስለተከታተላችሁኝ አመሰግናለሁ።